ዮኒ በየቀኑ ወጥቶ የሚያስተምረው እንዲሁ ዝም ብሎ የቀዳ እንዳይመስለን፣ እኛ ስንተኛ እያጠና ጴንጤ ጴንጤ ጋር ማምለክ፣ ኦርቶዶክስ ኦርቶዶክስ ጋር ማምለክ፣ የዛኛው ዘር የዛኛው ዘር ጋር አለመቀላቀል ይሄ የሰው ባህሪ አይደለም፣ የእንስሳ ባህሪ ነው። ይሄ ዘረኝነት፣ ይሄ ክፋት ያው እንደምታውቁት ከኤደን ገነት ነው የጀመረው። ድሮም ነበረ። አንድ ወንድና አንድ ሴት ብቻ ባሉበት በዚያ መልካም ስፍራ ነበር ይሄ ማድላት፣ እግዚአብሔርን ማማት፣ እኛ እኮ እንዳናቅ ነው፣ ሴራ ተሰርቶብን ነው፣ ይሄ ሸር ነው የሚል ነገር ያኔም ነበረ። ከነሱ ይልቅ በጣም የሚያሳዝነው የአዳም ልጆች ቃየል አቤልን ገሎ ወንድምህ የታለ ሲባል ከመግደሉ የካደበት መንገድ ደግሞ አሳዛኝ ነው።
ጠቅላይ ሚኒስትሩ በአገልጋይ ዮናታን አክሊሉ church በድንገት ተገኙ። ጠቅላይ ሚኒስትር ዶክተር አብይ አህመድ የጴንጤ ቤተ እምነት ተከታይ መሆናቸው ይታወቃል። እንዲሁም ባለቤታቸውም ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በዝማሬ አገልግሎት በጴንጤ ዘንድ እጅግ ተወዳጅ እንደሆኑም ይታወቃሉ። ጠቅላይ ሚኒስትሩና አገልጋይ ዮናታን አክሊሉ ታዲያ ያገናኛቸው ጉዳይ ምን ይሆን? አገልጋይ ዮናታን አክሊሉ church ያቀኑት ጠቅላይ ሚኒስትሩ ጴንጤ ጴንጤው ጋር ማምለክ፣ ኦርቶዶክስ ኦርቶዶክስ ጋር ማምለክ፣ የዛኛው ዘር ከዛኛው ዘር ጋር አለመቀላቀል ይህ የሰው ባህሪ አይደለም፣ የእንስሳ ባህሪ ነው ሲሉም መናገራቸው ተሰምቷል። አንበሳ ልጁን ወይም ሚስቱን ስታጠቁ ካየ ዘሎ ያጠቃል። ትብብር እዛም አለ። ጅብም የቅርቡን ጅብ ስታጠቁ ካየ አብሮ ያጠቃል፣ አብሮ ይከላከላል። እነርሱ የሚያውቁበት አለ። በሰፈር መቧደንን አንበሳም ያውቅበታል። አንበሳ የሚያውቀው ከሰፈሩ ራቅ ብሎ መነጋገርን ነው። ጅብ የማያውቀው ከሰፈሩ ራቅ ብሎ መነጋገርን ነው። እኛ ሰዎች ነን፣ የምናስብ የምናሰላስል ነን፣ መልካምን መምረጥ የምንችል፣ እንደ አንበሳ በቅርብ ዝምድና የምንቧደን ሳይሆን ለሰዎች የምንተርፍ የምንሻገር መሆን አለብን። ሰው በድንበር መታጠር በወንጌል ጊዜም ነበር፣ እነዛኞቹ አይገባቸውም ይባልም ነበር ሲሉ ነው ጠቅላይ ሚኒስትሩ በዮናታን አክሊሉ church ውስጥ ተገኝተው የተናገሩት ንግግራቸው የሚያሳየው።
ሰው እንደ ልኩ ነው የሚያስበው፣ እንደ ልኩ ነው የሚናገረው፣ እንደ ልኩ ነው የሚመላለሰው። እኔ ከአውሮፓ መንግስታት ጋር ስገናኝ የምጠይቃቸው ትምህርት ቤት ላፕቶፕ ችግር አለብኝ ነው። አይገባቸውም። ላፕቶፕ ችግር አለብኝ ምን ማለት እንደሆነ አይገባቸውም። የኔ ቋንቋ ነው እሱ። እነሱ artificial intelligence እየፈጠርን ነው፣ የሰውን ጭንቅላት ልንቆጣጠር ነው ይላሉ። የኔ መምህራኖቼ ላፕቶፕ የላቸውም ይላሉ። ንግግራችንን እኔ ወዳለሁበት ደረጃ ዝቅ አደርገዋል። ውሏችሁን መመላለሳችሁን በእናንተ ልክ ካላረጋችሁ ብዙዎቻችን ታች ስለሆን እየጎተትን እናስቸግራችኋለን። ከቻላችሁ ባላችሁበት ሁናችሁ ወደ እናንተ ከፍታ አውጡን። ካልቻላችሁም እዛ ሁናችሁ አነጋግሩን እንጂ ዝቅ ብላችሁ ስድድብ፣ ብሽሽቅ፣ የዘረኝነት በሽታ ውስጥ እንዳትገቡ እዛው እንድትቆዩ አደራ ልላችሁ እፈልጋለሁ። ይሄ ዘረኝነት፣ ይሄ ክፋት ያው እንደምታውቁት ከኤደን ገነት ነው የጀመረው። ድሮም ነበረ። አንድ ወንድና አንድ ሴት ብቻ ባሉበት በዚያ መልካም ስፍራ ነበር ይሄ ማድላት፣ እግዚአብሔርን ማማት፣ እኛ እኮ እንዳናቅ ነው፣ ሴራ ተሰርቶብን ነው፣ ይሄ ሸር ነው የሚል ነገር ያኔም ነበረ። ከነሱ ይልቅ በጣም የሚያሳዝነው የአዳም ልጆች ቃየል አቤልን ገሎ ወንድምህ የታለ ሲባል ከመግደሉ የካደበት መንገድ ደግሞ አሳዛኝ ነው። ይሄ ያኔም አለ፣ ዛሬም አለ። የኛ ስራ ኤደን ገነትን ተክሎ ብዙ ተባዙ በእኔ መልክ ፍጠሩ አሳምሩ ያለውን መምሰል እንጂ ማጥፋት መሆን የለበትም። ጴንጤ ጴንጤ ጋር ማምለክ፣ ኦርቶዶክስ ኦርቶዶክስ ጋር ማምለክ፣ የዛኛው ዘር የዛኛው ዘር ጋር አለመቀላቀል ይሄ የሰው ባህሪ አይደለም፣ የእንስሳ ባህሪ ነው። በነገራችን ላይ አንበሳ ሚስቱን ወይም ልጁን ስታጠቁ ካየ ዘሎ ያጠቃል። ትብብር እዛም አለ። ጅብም የቅርቡን ጅብ ስታጠቁ ካየ አብሮ ያጠቃል፣ አብሮ ይከላከላል። እነሱም ያውቁበታል። በሰፈር መቧደን አንበሳም ያውቅበታል። አንበሳ የማያውቀው ከሰፈሩ ራቅ ብሎ መነጋገር ነው። ጅብ የማያውቀው ከሰፈሩ ራቅ ብሎ መነጋገር ነው። እኛ ሰዎች ነን፣ የምናስብ የምናሰላስል፣ መልካምን ነገር መምረጥ የምንችል፣ እንደ አንበሳ በቅርብ ዝምድና የምንቧደን ሳይሆን ለሰዎች የምንተርፍ የምንሻገር መሆን አለብን። ሰው በድንበር መታጠር በወንጌል ጊዜም ነበረ። ለነዛኞቹ አይገባቸውም እኮ ይባል ነበር። ታውቃላችሁ አይደል? ይገባቸዋል ያለው ጀግና ባይኖር ኖሮ እናንተም ዛሬ ከስራችሁ ነበር። ሰው የለውጥ ሐዋርያ ነው። Change agent ነው። ራሱን ይቀይራል፣ ሀገር ይቀይራል፣ አካባቢ ይቀይራል። ኢትዮጵያውያን፣ ኢትዮጵያ እኛን ነው የምትመስለው። ከዚህ ቀደም ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ብዬ ነበር። አሁን ላሻሽለው፣ ኖረንም ኢትዮጵያ ነን። ምን ማለት ነው ያላችሁኝ እንደሆነ ኢትዮጵያ እኛን ትመስላለች። ዱባይ የዱባይ ሕዝቦችን ትመስላለች።
ቻይናም ቻይናውያን ትመስላለች፣ እኛ ምን እንመስላለን ያላችሁ እንደሆነ ያው የምታውቁት። ይሄን ለመቀየር አብረን እንስራ። ክፋት የሚያስቀናን ሰዎች አንሁን። ክፋት፣ ስድብ፣ ምቀኝነት፣ ጥላቻ፣ ዘረኝነት ባይገባን ነው እንጂ ሰው ብዙ ኩንታል ስድብ ተሸክሞ ትንሽ ኪሎ ይሰድባችኋል። አብዛኛው ራሱ የሚሸከመው ብዙ ኩንታል ጥላቻ ተሸክሞ ትንሽ ግራም ነው እናንተ የሚጠላችሁ። ዋናው የስድብ ቋት እሱ ላይ ነው ያለው። በየዕለቱ ስድብ፣ ጥላቻ፣ ብስጭት የሚወስዱ ሰዎች ከጠላታቸው በፊት ራሳቸውን የሚያጠፉ ናቸው። መርዝ ነው። ይህንን መርዝ ከውስጣችን ለማውጣት ከናንተ የተሻለ መትጋት ያለበት የለም። ክፋት ከጠላቱ ይልቅ ባለቤቱን የሚያጠፋ ነውና በዚያ ሁኔታ ማንመላለስ ለመሆን መልካም ወጣቶች ለኢትዮጵያ በቂ ናችሁ። 30,000 ጀግና ወታደር ካለን ኢትዮጵያን እንቀይራለን። ዘንድሮ አይታችሁ ይሆናል የብዙ አዛውንቶች ቤት ሲሰራ አዲስ አበባ ላይ በጣም ብዙ ትምህርት ቤት ታድሷል። የአዛውንቶች ቤት ተሰርቷል። መንግስት በጀት አላወጣም። መልካምነት ካለ አሁንም መዝለቅ ማለፍ ይቻላል። መልካምነት እንዲበዛልን ግን ዘመንን ማደስና በታደሰ ዘመን መኖርን መለየት አለብን። ዘመንን ማደስ ትጋት ይጠይቃል፣ ልፋት ይጠይቃል። ዮኒ በየቀኑ ወጥቶ የሚያስተምረው እንዲሁ ዝም ብሎ የቀዳ እንዳይመስልን፣ እኛ ስንተኛ እያጠና ሳይደከም ሳይለፋ ፍሬያማ ነገር መስራት አይቻልም። ዘመንን ማደስ ትጋት አለው። በታደሰ ዘመን መኖር ግን ተፈጥሯዊ ነው። ምንም ባትሰሩ ጊዜውን ጠብቆ እሱ ይቀየራል። አበባ ይቀይራል፣ ዝናብ ወቅት ይቀይራል፣ መልክዓ ምድር አየሩን ይቀይራል። በዚያ ውስጥ ማለፍ ብቻ ሳይሆን ዘመንን ማደስ ያስፈልጋል። ባልተለወጠ ልብ የምንጓዝበት እንዳይሆን፣ በአሮጌ ሐሳብ አዳዲስ መሻት የምንመኝበት እንዳይሆን፣ እኛ ወደ ኋላ እየሄድን ኢትዮጵያን ወደፊት ሂጂ የምንልበት እንዳይሆን። በ19ኛው ክፍለ ዘመን አውሮፓውያን በዘር ይባሉ ነበር። 19ኛው ክፍለ ዘመን አውሮፓ የነበሩበት ቦታ ቆመን 21ኛው ክፍለ ዘመን ኢትዮጵያን እደጊ ብንል አይሆንም። መጀመሪያ እኛ ማደግ መለወጥ ይኖርብናል።
እወድሃለሁ። እግዚአብሔር ባንተ ውስጥ እየሰራ ስላለው መልካም ነገር ለንጉሱ ክብር ይሁን። ኢየሱስ ጌታ። አንዴ ስሙኝ፣ ጸጥታ። ምን አለ እንደው አንድ ቀን 24 ሰዓት እንድዘምር ብትፈቅዱልኝ። ለምተለብስዋ አሁን የእግዚአብሔርን ሰው ነቢይ ዘኔ እኔን ጨምሮ የምታምኑ ከሆነ በክፉ መንፈስ እንኳን የሚመሩ የጨለማ ልጅ የሚሰራባቸው ጠንቋዮች እንኳን የሆነ ነገር functional እንደሚያደርግ ላያቸው ለ function እንደሚያደርግ አምኖ ሰው በአንድ ሰከንዱ ሶስት ጊዜ ነው አሜን የሚለው። አሜን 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 ይላል። አንተ ግን ቆይ ስማኝ፣ ቆይ ስማኝ። በናይጄሪያ domestic flight ላይ አንድ ነገር ተከስቷል። ከዓመታት በፊት በአውሮፓውያን አቆጣጠር 1980ዎቹ መጨረሻ ይመስለኛል። በደንብ ስሙኝ። እዚህ ጋር አርበኛ ለሆኑ ሰዎች ብቻ ነው መልእክት ያለው። Domestic flight ኡ እንዳሁኑ በቁጥር በምናምን 30 41 15 የሚባል የለም። ዝም ብሎ ሰው ገብቶ ይቀመጣል። በቀደም ነው። ከዛ አውሮፕላኗ ጥብብ ብላለች። መጨረሻ ላይ turbulence የሚበዛበት ቦታ ላይ አንድ የእግዚአብሔር ሰው bishop፣ የእግዚአብሔር ሰው ስማቸውን ዘንግቻለሁ፣ ወደ አውሮፕላኑ ሲገቡ ጥቅጥቅ ብሏል። አንድ ብቻ መጨረሻ ላይ ነው ያለችው ለሳቸው። ማን ነው የምባርከው ቦታ የሚቀይረኝ አሉ። ፊት ለፊት ያለ ወጣት ብድግ ብሎ እኔ ቀይሮታለሁ ሲል፣ በል እንግዲህ በዓለም ላይ ስትኖር ሁል ጊዜ ከድህነት ውጣ ብለው የብልጽግናን ባርኮት ባረኩት። አሜን ብሎ እሱ ሄዶ መጨረሻ ተቀመጠ። ወንበር ቀይሮ ነው የተባረከው። ስሙም ዳንጎቴ ይባላል። እመንም አትመን። አንተ እንግዲህ እዚህ ምን የመሰለ ከክንፉ በታች መጠለያ ታገኝበት ዘንድ የመጣኸው አምላክ የማያሳፍር አምላክ። ቆይ ስማኝ፣ ይሄ ሰው ይኸው ይቆጥራል ይቆጥራል። ሲናገር አንድ የፕሮቴስታንት ቄስ ባርከውኝ ነው እዚህ የደረስኩት ይላል። በደንብ ስማ። ብዙ ላይታወቅ ይችላል። አሁን በዚህ በእግዚአብሔር ሰው ውስጥ እኔ የምታች ወርጄ አሜን ልል ነው። የመጨረሻውን በረከት ስትባርከኝ እንደምሰፋ አምናለሁ። ይኸውልህ ወይ ስማኝ፣ እውነት አንተ እዛ ሰፈር ካሉት የሚሻል መንፈስ ውስጥ የለም። በተሻለ ኪዳን ውስጥ አይደለም ያለው። እንዴት ነው በሰከንድ ውስጥ አሜን አሜን ማለት ያቃት? ስለዚህ የእግዚአብሔር ሰው እንቀበላለን። እኔ more ከውስጥ ያለውን በረከት እፈልጋለሁ። God bless you. Thank you.
ብዙ ጭብጨባ፣ ብዙ እልልታ፣ ብዙ ክብር። ልባርካችሁ። እሺ ቁሙ። ልባርካችሁ። አሜን። እግዚአብሔር ይባረክ። ይህ ድምፅ ነገ ያገኛችኋል። መንገዳችሁን ይገናኛል። በክፉ የፈለጓችሁ አያግኟችሁ። ኪሳራችሁን ማየት የፈለጉ አይሳካላችሁ። የውድቀታችሁ ናፋቂዎች አይሁንላቸው። እግዚአብሔር ጎዳናችሁን ያቅና፣ ጠማማውን ቀጥ ያርግላችሁ። እምቢ ያለ እሺ ይበላችሁ። የራቀ ይቅረባችሁ። የማሳችሁት ውሃ ይውጣላችሁ። እግዚአብሔር ከፊታችሁ ይውጣ፣ ጎዳናችሁ ይቅና። እግዚአብሔር በእናንተ የጀመረውን ይጨርስ። መሃል አትቅሩ፣ መንገድ አትቅሩ። ይሳካላችሁ፣ ይሳካላችሁ፣ ደስ ያሰኛችሁ። ጠላቶቻችሁ እልል አይበሉባችሁ። ጠላቶቻችሁ አይጓደድባችሁ። ጠላቶቻችሁ ደስ አይሰኙባችሁ። እግዚአብሔር የጠላት መቅሰፍት ያድርጋችሁ። እናንተን ባሰቡ ቁጥር አይሳካላቸው። እንዲህ ብዬ ተናገርኳችሁ። እግዚአብሔር ከፊታችሁ ከመውጣቱ የተነሳ፣ የእግዚአብሔር አጀንዳ በእናንተ ላይ ከመኖሩ የተነሳ፣ ለፈቃዱ ከመለየታችሁ የተነሳ፣ ከጠላቶቻችሁ ከዳናችሁ አይቀር፣ ከሞት ከተረፋችሁ አይቀር፣ ጭንገፋ ከሳታችሁ አይቀር፣ እንዲህ ብዬ ልመርቃችሁ፣ ለአባታችሁ ድረሱለት፣ ለተፈለጋችሁበት ብቁለት። አጨንጋፊዎች አያግኟችሁ። አትጨንግፉ። በሕይወት አትጨንግፉ። በትዳር አትጨንግፉ። በስራ አትጨንግፉ። በአገልግሎት አትጨንግፉ። በኑሮ አትጨንግፉ። በጤንነት አትጨንግፉ። ይሳካላችሁ፣ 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 ይከናወንላችሁ፣ ይቅናችሁ በኢየሱስ። ኢየሱስ ያድናል። በመጨረሻ እንዲህ ብዬ ልባርካችሁ። እግዚአብሔር ጤና ይስጣችሁ። በእውነት ካሁን አሁን መውደቃችሁን የሚፈልጉ ስትወልዱ ስትሰፉ ይዩ። ካሁን አሁን ሞታችሁን የናፈቁ እግዚአብሔር በእናንተ ብዙዎችን ስትወልዱ ይዩ። እግዚአብሔር የጠላቶቻችሁን ፍላጎት ግልባጭ በእናንተ ላይ ያድርግ። እግዚአብሔር ጤና ይስጣችሁ። የምትበሉት ይስማማችሁ፣ የምትጠጡት ይስማማችሁ፣ የለበሳችሁት ያድምቃችሁ፣ ጎዳናችሁን ያቅና፣ ስትፈልጉት ይገኝላችሁ፣ ስትጠሩት አቤት ይበላችሁ። የተከፈተ ሰማይ ይከተላችሁ። የሰማይ ጥጋበኛ ያድርጋችሁ። የሰማይ ጥጋብ፣ የ presence ጥጋብ በእናንተ ላይ ይሁን። ደግ ነገር በጎዳና ይግጠማችሁ። ኪሳራ አያግኛችሁ፣ ውድቀት አያግኛችሁ፣ ሽንፈት አያግኛችሁ። በመጨረሻ በዚህ በረከት እባርካችኋለሁ። እግዚአብሔር ከፊታችሁ ይውጣ። ተባረኩ። ወዳችኋለሁ በጣም።